ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ በየሳምንቱ እየተዘጋጀ የሚቀርብላችሁና ትኩረቱን በወቅታዊ ጉዳዮች ላይ ያደረገው አብይ ጉዳይ ፕሮግራማችን አሁን ጀምሯል። የዛሬው ፕሮግራማችን ርዕሰ ጉዳይ በትግራይ ክልላዊ መንግስትና በፌዴራሉ መንግስት መካከል ባለው ወቅታዊ ግንኙነት ላይ የሚያተኩር ይሆናል። እንደሚታወቀው ከቅርብ ጊዜ ወዲህ የትግራይን ክልል ከሚያስተዳድረው የህዝባዊ ወያነ ሓርነት ትግራይ በኩል የፌዴራል መንግስቱ ላይ መጠነ ሰፊ ቅሬታዎች እየቀረቡ ነው። በቅርቡ በሰብአዊ መብት ጥሰትና በሙስና ወንጀሎች በተጠረጠሩ ግለሰቦች ላይ በተወሰዱት እርምጃዎች አንድ ብሔር ላይ ያነጣጠሩ ናቸው የሚል ወቀሳ በፌዴራሉ መንግስት ላይ እያቀረበ ነው። እነዚህን ሀሳቦችም ፓርቲው ያደራጃቸው ናቸው በተባሉና ብዙ ህዝብ በተሳተፈባቸው በትግራይ ክልል በተካሄዱ ሰላማዊ ሰልፎች ላይ በስፋት ሲንጸባረቁ ታይተዋል። በህወሓትና በፌዴራል መንግስቱ መካከል ያለው አለመግባባት በትግራይ ህዝብ ሰላምና ተረጋግቶ የመኖር ፍላጎት ላይ አሉታዊ ተጽዕኖ እያሳደረ ስለመሆኑም እየተነገረ ነው። በዚህ መካከል ከወዲህም ከወዲያም አለመግባባቱን ወደ ውጥረት ደረጃ ከፍ የሚያደርጉ የሚመስሉ የቃላት ውርወራዎች እየተስተዋሉ ነው። ይህ ጉዳይ በጊዜ መስመር መያዝ ካልቻለ ወዳልተፈለገ አቅጣጫ ይጓዛል የሚል ስጋት ያላቸው ዜጎች ልዩነቱ በጊዜ እንዲፈታ ጥያቄ እያቀረቡ ነው። በተጨማሪም የትግራይ ህዝብ ድምፅ በበቂ መጠንና በትክክለኛው መጠን ለመደመጥ የሚያስችለውን እድል አላገኘም የሚሉ ወገኖች ፓርቲንና ህዝብን ለይቶ ማየት ተገቢ ነው እያሉ ነው። በእነዚህና ተያያዥ ጉዳዮች ላይ ለትግራይ ህዝብ ከሚታገሉ ሁለት የፖለቲካ አመራሮችና ግራ ቀኙን ያማከለ አስተያየት ካላቸው ሁለት የትግራይ የፖለቲካ ምሁራን ጋር ለመወያየት ዛሬ እዚህ ስቱዲዮ ተገኝተናል። እንግዶቼን ለማስተዋወቅ ያክልም በስተግራ በኩል ሜጀር ጀነራል አበበ ተክለ ሃይማኖት አሉ። ሜጀር ጀነራል አበበ ተክለ ሃይማኖት የቀድሞ የኢፌዴሪ አየር ኃይል አዛዥና በፖለቲካ ጉዳዮች ላይ ጥልቅ ትንተና በመስጠት የሚታወቁ በሳል ፖለቲከኛ ናቸው። ከእሳቸው በመቀጠል አቶ አስራት አብርሃ አሉ። አቶ አስራት አብርሃ ቀድሞ የአረና ትግራይ ለዲሞክራሲያዊ ሉዓላዊነትና የአንድነት ለዲሞክራሲና ለፍትህ ፓርቲዎች አመራር የነበሩ ናቸው። ዛሬ ደግሞ በየትኛውም የፖለቲካ ፓርቲ ውስጥ ተሳትፎ የሌላቸው የፖለቲካ ጉዳዮች ተንታኝና ደራሲ ናቸው። በስተቀኝ በኩል ዶክተር አረጋዊ በርሄ አሉ። ዶክተር አረጋዊ በርሄ ለውጡን ተከትሎ በተደረገው ጥሪ በቅርቡ ወደ ሀገር ውስጥ የገባው የትግራይ ዴሞክራሲያዊ ትብብር ፓርቲ ወይም ትዴት ሊቀመንበር ናቸው። ዶክተር አረጋዊ የህወሓት መስራች አባልና በተለይም ደግሞ Political History of Tigray People Liberation Front Revolt Ideology and Mobilization in Ethiopia በመባል የሚታወቀውን የታሪክ ማጣቀሻ ሰነድ የጻፉ የታወቁ የፖለቲካ ሰው ናቸው። አቶ ኪዳነ አመነ ከሳቸው በመቀጠል አለ። አቶ ኪዳነ አመነ ወጣት ፖለቲከኛና የአረና ትግራይ ለዲሞክራሲያዊ ሉዓላዊነት ስራ አስፈጻሚ አባል ነው። እንግዲህ ከእንግዶቼ ሁለቱ አንጋፋ የፖለቲካ ሰዎች ናቸው። ሁለቱ ደግሞ ወጣቶች ናቸው። ሁሉም እንግዲህ ከትግራይ ህዝብ የተገኙ የትግራይን ህዝብ ከጭቆና ለማላቀቅ የታገሉና እየታገሉም ጭምር ያሉ በመሆናቸው በዛሬ ርዕሰ ጉዳይ ላይ ሰፊ ሀሳባቸውን ያካፍሉናል የሚል እምነት አለን። እንግዶቼ እዚህ ድረስ ተገኝተው ሀሳባቸውን ለተመልካቾቻችን ለማቅረብ ፈቃደኛ ስለሆኑ በመጀመሪያ በእናንተ በተመልካቾቼ ስም ከልብ አመሰግናለሁ። ውይይቱን በመምራት ከእናንተ ጋር የምቆየው መላኩ ብርሃኑ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆይ ዘንድ ግብዣችን ነው። ፕሮግራማችንን ጀምረናል። ውይይታችን ተጀምሯል። እንግዲህ የመጀመሪያውን ጥያቄ የማደርገው ወደ ዶክተር አረጋዊ በርሄ ይሆናል። ዶክተር አረጋዊ እንግዲህ ለውጡ ከመጣ በኋላ በሐዋሳ በተካሄደው የኢህአዴግ 11ኛ ድርጅታዊ ጉባኤ ላይ የኢህአዴግ ድርጅቶች በስምምነት ነው የወጡት። ሊለያያቸው የሚችል እንደ አብዮታዊ ዲሞክራሲ ፕሮግራም ያሉት ላይ በአጀንዳውን በይደር አሳድረውታል። ህገ መንግስታዊ ጉዳዮች ላይ ደግሞ ተስማምተው ነው የተለያዩት። ከዚያ በኋላ በነበረው ሂደት ግን በተለይ በህወሓት በወቅቱ የፖለቲካ ላይ ብዙ ልዩነት እንዳለው ያው በተደጋጋሚ ጊዜ እየታየ ያለ ነገር ነው። በህወሓት በኩል ሌላ ድምጽ፣ በማዕከላዊ መንግስቱ በኩል ሌላ ድምጽ እየተሰማ ነው እና እንደው የትግራይ ህዝብን ማዕከል አድርገን ስናስብ በማዕከላዊ መንግስቱና በትግራይ ክልል መንግስት መካከል ጎልቶ እየታየ ያለው ልዩነት እንደው አንደምታው ምንድን ነው? ወዴትስ ነው የሚያመራው? ከዚህ ጥያቄ ብንጀምር።
ጥሩ። ስለ ግብዣው በቅድሚያ አርትስ ቴሌቪዥን ላመሰግን እወዳለሁ። በመቀጠል ጥያቄውን ለመመለስ የህወሓት አመራርና ሌሎቹ የኢህአዴግ አባላት አባል ድርጅቶች በእኔ አመለካከት ሰፊ ልዩነት ያላቸው ይመስለኛል። ይሄ የምልበት ምክንያት ምንድን ነው? ለውጡ አሁን በኢትዮጵያ ፖለቲካ ምህዳር ውስጥ ትልቅ ለውጥ ነው ያለው። ይሄ ለውጥ እንዴት መጣ? ለምን መጣ? እንዴትስ ሊቀጥል ይችላል? በሚሉት ጥያቄዎች ዙሪያ ላይ ሰፊ ልዩነት እንዳላቸው ይታየኛል። እስከ ቅርብ ጊዜ ወዲህ ኢህአዴግን ሲመራ የነበረው ድርጅት በበላይነት ማለት ነው ህወሓት ነው።
የህወሓት ድርጅት ነው ወይም የህወሓት አመራር ነበር ቀያሹ። ከለውጡ ወዲህ ግን ያ ስልጣኑ የተነጠቀ እንደሆነ ይታየኛል። ለምንድን ነው የተነጠቀው? ኢህአዴግ ሲያራምደው ማን ነው በህወሓት መሪነት ኢህአዴግ ሲያራምደው የነበረ የፖለቲካ መንገድ አፋኝ፣ ለኢትዮጵያ ህዝቦች ባፈና መዋቅር ወጥሮ የያዘ፣ ምንም ፖለቲካዊ ሂደት እንዲኖር የማይፈቅድ፣ የአንድ ፓርቲ የበላይነት ብቻ ያነገሰ ድርጅት እንደነበረ ሁላችን እናውቀዋለን። የኢትዮጵያ ህዝብ በጠቅላላ ያውቀዋል። ከዚህ ያፈነገጠ ወይም ከዚህ የወጣ ለውጥ መጣ። ለውጥ የመጣው በአመዛኙ በሌሎቹ ድርጅቶች አካባቢ ነው። ይህን ለውጥ እንዲመጣ ያስገደደው የህዝብ እንቅስቃሴ ነው። በመላው ኢትዮጵያ የመረረው ህዝብ እንቅስቃሴ ሲያደርግ ቆይተዋል። ሁሉም ታፍኖ የነበረው ህዝብ እንቅስቃሴ ሲያደርግ ቆይተዋል። ለዚህ ማስረጃው በየወቅቱ ሲደረጉ የነበሩ የጊዜያዊ ወታደራዊ አዋጆች ማስረጃዎች ናቸው። ህዝቡ ይንቀሳቀስ እንደነበረ ይሄ በመሀል ሀገር እና በደቡብ የታየ ነው። በትግራይም ስናይ ብዙ እንቅስቃሴዎች ነበሩ። እንደሚገባው እንደ ሌሎቹ በሚዲያዎች አልተዘገቡም እንጂ በየቦታው በአብይ ዓዲ ተንቤን፣ በነበለት አድዋ አካባቢ፣ በእግር ሐሬዋ መቀሌ አካባቢ፣ በዋጅራት በደቡብ አካባቢ ይህ ህዝባዊ እንቅስቃሴዎች ነበሩ። እነዚህ ግን እየተመቱ እየታፈኑ እንደቆዩ ደግሞ እናውቃለን። ስለዚህ እንቅስቃሴው የለውጡ እንቅስቃሴው በመላው ኢትዮጵያ ነበረ። ዓላማውም ዲሞክራሲያዊ ስርዓት ለማምጣትና በነጻነት ለመኖር ነበረ። ይሄ የህወሓት ኢህአዴግ አመራር አይፈልገውም። ስለማይፈልገው የሌሎቹ ድርጅቶች አመራሮች ለውጡን በጸጋ ተቀብለው እያራመዱት ይገኛሉ። በዚህ ላይ አሁን ፉክክር ላይ ነው ያለ ነው። የህወሓት አመራርና ሌሎቹ ለውጥ ደጋፊ የሆነው ኃይል መካከል ትልቅ ውጥረትና ትልቅ ልዩነት እንዳለ ይታያል።
ልዩነቱ በምን በምን መጣ የሚለውን ነገር እስኪ ትንሽ።
ጥሩ። የህወሓት አመራር እንደ ድሮ ለመቀጠል ነው የሚፈልገው። ያው የነበረው አፈና ለማስቀጠል ወይም ለመቀጠል ከስልጣን የሚገኘው ጥቅምና ክብር ክብር ብሎ የሚያየው ከዛ እንዳይወርድ እየታገለ ነው ያለው። በሌሎቹ አካባቢዎች ለውጡን ባራመዱ ወገኖች ደግሞ ያለው ግንዛቤ ምንድን ነው? ኢትዮጵያ እንደዚህ ብላ መቀጠል አይገባትም። ከእንግዲህ ወዲህ ምህዳሩ ለሁሉም ኢትዮጵያዊ ለሁሉም ዜጋ እኩል አስተናጋጅ መሆን አለበት። ስለሆነም ለውጡን ማራመድ አለብን የሚል ይዘት ይዘው ነው እንግዲህ ልዩነቱ የሚንጸባረቀው ያለው። ደግሞ ይሄ ልዩነት የመጣው በጥቂቶች አይደለም፣ በመላው የኢትዮጵያ ሕዝብ እንቅስቃሴ ነው የመጣው። ይህ እንቅስቃሴ አዎ ለውጡ እንግዲህ እዚህ ላሰምርበት የምፈልገው ምንድን ነው፣ ወደኋላ መለስ ብለን ብናይ ለምሳሌ በእስልምና ተከታዮች ድምጻችን ይሰማ የሚል ትልቅ ንቅናቄ ነበረ።
ለውጡ።
ይህንን ኢህአዴግን crack አድርጎታል። የነበረው እብጠት አንፍሶታል። ከዛም በኋላ በወጣቶች የሚመራ እንቅስቃሴ ነበረ። በተራው ህዝብ በኩል የሚደረግ እንቅስቃሴ ነበረ። ይሄ ሁሉ ተደምሮ ነው ለውጡ ያመጣው። ለውጥ አራማጆቹ እዚህ ይህንን መሰረት አድርገው ነው ወደፊት የመሩት።
አመሰግናለሁ ዶክተር። እንደው ሜጀር ጀነራል አበበ ወደ እርሶ ጋር ልምጣና ህዳር ወር መጨረሻ ላይ ሪፖርተር ጋዜጣ ላይ አንድ ጽሁፍ አውጥቶ ነበረ፣ ለውጡና የሽግግር ጊዜ ፍትህ የሚል እርሶ የጻፉት ጽሁፍ ነው። በዚህ ርዕስ ባሰፈሩት ጽሁፍ ላይ ምን የሚል ነገር አለ? ገዢው ፓርቲ የርዕዮተ ዓለምና የፖለቲካ አንድነት አይታይበትም፣ ይህም ወደ ንትርክና እልህ እያስገባ ነው። በግንባር ውስጥ ያሉ ልዩነቶች ሰላማዊ በሆነ መንገድ ካልተፈቱ በስተቀር ፖለቲካዊ ጥቃት ሊከሰት ይችላል የሚል ሀሳብ አስፍረዋል። እንደው ይህን ሀሳብ አሁን ከምናወራው ርዕስ ጋር ተመሳሳይነት ያለው ጉዳይ በመሆኑ ያለመግባባቱ ጉዳይ የልዩነቱ መንስኤ በእርሶ አመለካከትስ ምንድን ነው? ሊከሰት ይችላል ብለው የሰጉት የፖለቲካ ጥቃትስ ምንድን ነው? ምንስ ማለት ነው? እሱን ነገር እስኪ ያብራሩልኝ፣ ከዚህ ርዕስ ጋር ተያያዥ ስለሆነ ብዬ ነው።
እሺ፣ አመሰግናለሁ። አሁን ያለንበት ወቅት የሽግግር ወቅት ነው። ሁልጊዜ የሽግግር ወቅት uncertainty ያለው፣ አንድ ከነበረው ወደ ሌላ ለውጥ በሚመጣበት ጊዜ የተለያዩ የአስተሳሰብ፣ የአደረጃጀት፣ የአሰራር የተለያዩ ለውጦች ይኖራሉ እና ይሄ ለውጥ basically የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ለውጥ ያስፈልገኛል ብሎ ነው ይሄ ለውጥ የመጣው። ለዚህ ለውጥ ደግሞ ሁሉም ነው የታገለው። ግን በተለያየ መንገድ ሊገለጽ የሚችል የትግልና የተለያየ መስዋዕትነት የተከፈለበት ለውጥ ነው። ይሄ ለውጥ በሚመጣበት ጊዜ basically ለውጡ leadership የሌለው ለውጥ ነው የነበረው። አንዳንዶቹ society led revolution ይሉታል፣ አንዳንዶቹ leaderless revolution ይሉታል። ይሄ በመሆኑ uncertainty በጣም ትልቅ ይሆናል። Clear የሆነ political ዓላማ ያለመኖር ያመጣል። አሁን ኢህአዴግ ውስጥ አንዳንድ ጊዜ in fact አንድ የአረና ሰው አንድ የሚያደርገውና አሮጌ ኢህአዴግና አዲሱ ኢህአዴግ የሚል ነገር ያመጣል። So in fact አስፈቅጄ ያለው ይሄን ልጠቀምበት ወይ ብዬ፣ አሁን አዲሱ ኢህአዴግ ፕሮግራም አለ ወይ? የአዲሱ ኢህአዴግ ፕሮግራም ምንድን ነው? የለውጥ ፕሮግራም ሴት አለ፣ ለውጥ አለ። በለውጥ ላይ የተለያዩ ጥሩ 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 ስራዎች ተሰርተዋል። እነዚህ ጥሩ ጥሩ ስራዎች መቀጠል አለባቸው። ግን አጠቃላይ ፕሮግራም ግን የለውም የለውጥ ፕሮግራም። ይሄ በመሆኑ ለምሳሌ ideologically አዲሱ ኢህአዴግ በሚባለው እንኳን ስናይ አብዮታዊ ዴሞክራሲ ነው የሚከተለው ወይስ አይከተልም? አይታወቅም። ህገ መንግስቱን እንደ central ማንስም አድርጎ ይወስዳል ወይስ አይወስድም? አይታወቅም። ስለዚህ የጠራ ፕሮግራም የለውም አሁን ለውጡ። በዚህ ምክንያት ነው ችግሩ እየተነሳ ያለው። አሁን ምንድነው፣ አንዳንዱ ለምሳሌ ህገ መንግስቱ ይከበር ይላል። አንዳንዱ ደግሞ ስለ ህገ መንግስት አያነሳም። In fact አንዳንዱ የለውጥ ኃይል ነኝ የሚለው ህገ መንግስቱን ለማፍረስ ይፈልጋል። ህገ መንግስቱ አይጠቅመኝም የሚል አለ። አንዳንዱ ከህገ መንግስት ጋር በተሳሰረ ያለው ነገር clarity የለም። ስለዚህ ሁልጊዜ ምንድነው በእንደዚህ አይነት ለውጥ ሁልጊዜ leaderless revolution በሚኖርበት ጊዜ፣ society led revolution በሚመጣበት ጊዜ በአጭር ጊዜ ውስጥ የለውጡ ፕሮግራም ይሄ ነው ተብሎ organized ሆኖ የሚሄድበት ሁኔታ አይደለም ያለው። አሁን ኢትዮጵያ ውስጥ የምናየው ይሄኛው ነው። እና እዚህ ላይ አሁን እኔ አሁን አንዱ የለውጥ ደጋፊ ሌላው የለውጥ እንዳለ እንደ group አልወስድም። ኦህዴድ ውስጥ or አዴፓ ውስጥ የለውጥ ደጋፊዎች አሉ፣ ለውጥን የሚጻረሩ አሉ። ካልሆነ የማይሆን ነገር ነው። አንድ ጊዜ የነበር ድርጅት ኦህዴድ የሚባል ድርጅት እንዳለ ለውጥ ደጋፊ እንዳለ ለውጥ ተቃዋሚ ሊሆን አይችልም። አዴፓ የሚባል ድርጅት አለ። አንድ ጊዜ ነዛ ሊሆን አይችልም። የደቡብ የህወሀት ነው። ህወሀት ውስጥም ደጋፊዎች የለውጥ ደጋፊዎች አሉ። ህወሀት ውስጥም ለውጥን የሚጻረሩ አሉ። ሌሎቹ ድርጅቶችም በዚህ መልክ ነው የማየው።
አንድ group ብቻ የሚቃወም ሌላው group የሚደግፍ አይደለም category ው ነው።
አዎ፣ category ው እንደዛ ሊሆንም አይችልም። አሁን ምንድን ነው የሚሆነው ግን ይሄ ideological bankruptcy በሚኖርበት ጊዜ፣ political bankruptcy በሚኖርበት ጊዜ አንዱ ወደ አንዱ ጫፍ፣ አንዱ ወደ አንዱ ጫፍ፣ አንዱ ወደ ሌላ ጫፍ የሚሄድበት ሁኔታ እየታየ ነው ማለት ነው። እና አሁን ይሄ በአንድ በኩል ህዝቡ አለ፣ በሌላው ደግሞ clear political program የሌለው ለውጥ አለ። ለውጡ ያስፈልጋል። ለውጡን መደገፍ አለብን። ለውጡን እያስተካከልን ማድረግ አለብን። ግን አሁንም አሁን አዴፓና አዴፓ በምንድን ነው የሚገናኙት ስትል ከህወሓት ጋር እንተወውና አዴፓና አዴፓ የትኛው ፕሮግራም ነው የሚያስገ
የአማራ ዲሞክራቲክ ፓርቲ እና የኦሮሞ ዲሞክራቲክ ፓርቲ።
አዎ፣ ያኛው ለምሳሌ ምንድን ነው አብዮታዊ ዲሞክራሲ አልፈልግም ብሏል። አዴፓ የአማራ አዎ ጉባኤ ውስጥ አቅርቧል።
ኦሮሞ ዲሞክራቲክ ፓርቲ።
ኦሮሞ ዴሞክራቲክ ምን እንደሚል አይታወቅም። አብዮታዊ ዲሞክራሲ ስል አትሰማው። አሁን ፕሮግራም ስላልቀየረ ህገ መንግስቱ ጋር በተሳሰረ አብዮታዊ ዲሞክራሲም ነው ልትለው ትችላለህ። ስላልቀየረ
የ ideology ልዩነት አለ ብለው ያነሱት እሱን ነው። የርዕዮተ ዓለም ልዩነት ያለ በፓርቲዎቹ መካከል፣ በኢህአዴግ እህት ፓርቲዎች መካከል የፖለቲካ ልዩነት አለ የሚለው ሀሳቦት እዚህ ላይ ነው የሚያጠነጥነው።
አዎ።
ልዩነቱን እያሰፋው መጥቷል ብለው ያምናሉ። እሱ
ልዩነት ይላል። ለምሳሌ ራሱ ህወሓት አብዮታዊ ዲሞክራሲ ይላል። አንድ መግለጫ አብዮታዊ ዲሞክራሲ ምንድን ነው የሚለው የሚያውቀው አይመስለኝም።
ማ?
TPLF፣ አዴፓም ኦዴፓም አዴፓም TPLF ም የ ideological bankruptcy ነው ያለው። አሁን አዴፓ ሊበራል ዲሞክራሲ ነው የሚከተለው። ኦዴፓ ሊበራል ዲሞክራሲ ነው የሚከተለው። TPLF ምንድን ነው የሚከተለው? There is a bankruptcy, ideological bankruptcy አለ እና አሁን ምንድን ነው
እነዚህ ልዩነቶች ነው ወደ ፖለቲካ ጥቃት የሚያመሩበት እድል ሰፊ ነው ብለዋል። እና አሁን እዛች point ላይ እስኪ እንምጣና የፖለቲካ ጥቃት ምንድን ነው?
አሁን ምንድን ነው በህግ ማለት የዚች ሀገር መተዳደሪያ ህገ መንግስት አለ። ይሄ ህገ መንግስት የኔ ነው የሚል አንዱ አካል አለ። ይሄ ህገ መንግስት ማየት አለብን፣ እንደገና መቀየር አለብን የሚል አካል አለ። የት እንዳለ የማይታወቅም አለ። አሁን ሁሉም ነገር በህገ መንግስቱና በህገ መንግስቱ ብቻ ነው መሄድ ያለበት። ይሄ በመሆኑ ከዛ የሚነሳ ብዙ ነገሮች አሉ ማለት ነው። ስለዚህ አሁን ምንድነው አንዱ የሆነ ነገር ይላል፣ ሌላው በሱ ተጻራሪ የሚንቀሳቀስበት ሁኔታ አለ ማለት ነው። አሁን ይሄ በአንድ በኩል natural ነው። በሽግግር ጊዜ uncertainty አለ፣ የ political uncertainty ም አለ፣ የ ideological uncertainty ም natural ነው። ይሄ ቀስ በቀስ እየተፈታ የሚሄድበት ሁኔታ ሊኖር ይችላል ማለት ነው።
እንደው አቶ አስራት፣ ከቅርብ ጊዜ በኋላ የመጣው ለውጥ ደጋፊና ቅድም ጀኔራል እንደተናገሩት ደጋፊ የሆነና ደጋፊ ያልሆነ አካል categorize ሲደረግ በህብረተሰቡ ዘንድ ህወሓትን ለውጡን የማይደግፍ አካል አድርገው የሚመለከቱ ቡድኖች አሉ እና እየቆየ ሲሄድ ደግሞ ያኛው ጉዳይ የፌዴራል መንግስቱና በትግራይ ክልላዊ መንግስት መካከል ያለው ግንኙነት እንዲሻክር ምክንያት ፈጥሯል የሚሉ አተያዮች አሉ። ከዛ ጋር ምንድነው የሚነሳው ሀሳብ? ህወሓትና የትግራይ ህዝብ አንድ ናቸው፣ አንድ አይደሉም የሚል በሁለት ጎራ የተከፈለ narrative አለ። ይሄ ነገር መቋጫው የተርፋል የሚለው ጉዳይ ለብዙዎች አሳሳቢ ይሆናል። እንደው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡ በኋላ ለመጀመሪያ ጊዜ በፓርላማ ባቀረቡት የስራ ሪፖርታቸው ላይ ለቀረቡላቸው ጥያቄዎች ምላሽ ሲሰጡ ህወሓት ማለት የትግራይ ህዝብ ማለት አይደለም ብለው አስረግጠው ተናግረዋል። በዚያው ሰሞን ደግሞ በትግራይ ቴሌቪዥን የቀረቡት የቀድሞው የስራ ኃላፊ ሜጀር ጀነራል ተክለብርሃን ወልደአረጋይ ደግሞ ህወሓት ማለት የትግራይ ህዝብ፣ የትግራይ ህዝብ ማለት ህወሓት ነው ብለው አስረግጠው ተናግረዋል። እንደው እነዚህ ሁለት እንደው ቡድኖችን ጎራዎቹን ለማሳየት ያክል ነው እና እነዚህ narrative ኦች፣ እነዚህ ክርክሮች በጊዜ ሂደት ወዴት ነው እያመሩ ያሉት፣ መቋጫውስ ምንድን ነው የሚለውን ነገር አንተ ብዙ ጊዜ ከምትጽፈው የፖለቲካ commentary አንጻር እስኪ ብትነግረኝ።
ሁለት ነገር ለይተን ማየት አለብን ብዬ አስባለሁ። አንደኛ ነገር ህዝብና ፓርቲ አንድ ሊሆኑ አይችሉም። እዛ ላይ በደንብ ማየት አለብን። የትግራይ ህዝብ እንዳለ ህወሓት ሊሆን አይችልም። በእርግጥ ህወሓት ከትግራይ ህዝብ የወጣ ፓርቲ ነው። ግን አንዳንዴ ደግሞ ጥያቄው ራሱ ይገርማል። ለምንድን ነው የትግራይ ህዝብ አንድ ነው ከህወሓት ጋር ወይስ አይደለም የሚለው ራሱ ለምን የተፈለገው የሚለውም እንታነሳ ያደርጋል። አልበላሽም ምን አመጣው የሚባል ነገር አለ እና ያን ያህል ለምንድን ነው አጀንዳ ስም የሆነው ነው። አሁን ምንድን ነው መቼ ነው አንድ የሚሆነው መቼ ነው አንድ የማይሆነው የሚለው ማየት ያስፈልጋል። ለምሳሌ ህወሓት ምን እያለ ነው? At this time ህገ መንግስቱ እየተጣሰ ነው፣ እየመጣ ያለው አደጋ ለእኔ ብቻ አይደለም ለትግራይ ህዝብ የሚተርፍ ነው አይነት ጩኸት አለ። በሌላ በኩል ደግሞ የትግራይ ህዝብና ህወሓት አንድ ነው ብለው የሚያወሩ የህወሓት ሰዎችም አሉ። ያ wrong ነው። ግን ለምሳሌ ህገ መንግስቱን የሚሽር ኃይል ከመጣ ይህን አደጋ ለመከላከል የትግራይ ህዝብ ከህወሓት ጋር ይሰልፋል ወይ አይሰለፍም የሚለው ማየት አለብን። እኔ የትግራይ ክልላዊ መንግስት ህገ መንግስቱና የፌዴራል ስርዓቱ እየተጣሰ ነው ብሎ ጥሪ በሚያደርግበት ሰዓት የትግራይ ህዝብ አይሰልፍም ብዬ አላምንም። ስለዚህ ምንድን ነው የሚሆነው? የፌዴራል መንግስት ወይ ደግሞ የለውጥ ኃይሉ እየተባለ ያለው ህገ መንግስቱን አክብሮ የሚንቀሳቀስ ከሆነ የትግራይ ህዝብና ህወሓት አንድ አይሆኑም። ምክንያቱም already ህግ የሚያስከብር መንግስትና ስርዓት አለ ብሎ ስለሚያስብ ማለት ነው። ፌዴራል ስርዓቱ ህግ የሚያፈርስ ሆኖ ከተገኘ ግን ነገሩ ይቀየራል ማለት ነው። ይሄ ነገር ለህወሓትም ይሰራል። ህወሓት ህገ መንግስቱን ሊያፈርስ ከተንቀሳቀሰ የትግራይ ህዝብ ከፌዴራል መንግስት ጋር ሆኖ ህገ መንግስት የሚያከብርበትም ሁኔታ ይኖራል ማለት ነው። ስለዚህ ምንድን ነው የእንትኑ ማዕከል መሆን ያለበት ማጠንጠኛው መንግስት ህግ እያከበረ ነው ያለው ወይስ አይደለም ነው። ስለዚህ የትግራይ ህዝብ ህገ መንግስቱን ከሚያከብር ጋር አካል ይሆናል። የፌዴራል መንግስትም ይሁን ህወሓትም ይሁን ሌላውም አካል ይሁንና ይሄ ነገር መከራከሪያ መሆን የለበትም። የትግራይ ህዝብና ህወሓት አንድ ነው ወይስ አንድ አይደለም የሚለውን ያን ያህል ገፍቶ መከራከሪያ መሆን ያለበትም። ሁሉም አካላት ህገ መንግስቱ አንዱ እንደ ዋሻ ሊጠቀምበት ይፈልጋል፣ ህገ መንግስቱ አንዱ ደግሞ እንደ ዱላ ሊጠቀምበት ይፈልጋልና ህወሓትም የፌዴራል መንግስትም እየፈለጉት ያለ ሁሉም ስለ ህግም ስለ ህገ መንግስትም እያነሱ ያሉት ለየራሳቸው advantage ነው። ይሄ መታወቅ ነው ያለበት። ህወሓትም ህገ መንግስት እስካሁን አያቆም ብዬ መናገር እችላለሁ። እኔ ህገ መንግስት አክብሮ አያውቅም። ህወሓት እንደፈለገ ሲሽረው እንደፈለገ ሲያደርገው ነው የኖረው። አሁን ህገ መንግስት እየተሻረ ነው ብሎ የሚጮኸው ያው የራሱን አጀንዳ ስላለው ነው። የፌዴራሉ አካላትም ተመሳሳይ ነገር ነው እየሰሩ ያሉትና እኔ የምለው ነገር ምንድን ነው፣ ሁሉም ህግ ወደ ማክበር ቢሄዱ ነው። ህገ መንግስቱን እንትኑ
እንደው አሁን ቅድም ባነሳው ሀሳብ ላይ የትግራይ ህዝብ ያው ህጉን ነው ተከትሎ የሚሄደውና ህጉን ወደሚያከብረው አካል ነው የሚወግነው ብለኛል። ህገ መንግስቱ ተጥሷል። ቅድም እንዳነሳኸው ምናልባት በህወሓት የሚነሳው ሀሳብ አሁን አንተ እንዳልከው ምናልባት በስልጣን ላይ ለመቆየት ፍላጎት ካለ ፍላጎት የተነሳ ከሆነ ህወሓት ህገ መንግስቱ ተጥሷል ብሎ ሲናገር የትግራይ ህዝብ እንዲደግፈው የሚያነሳሳ ከሆነ እና የትግራይ ህዝብ ከደገፈው mislead አልተደረገም ወይ ወይም ደግሞ የትግራይ ህዝብ አልተጭበረበረም ወይ በዚህ ሀሳብ የሚለው ነገር ያመጣል። ህወሓት ስላነሳው አጀንዳውን በራሱ ነው ወይ ሀሳቡን አንስቶ የወጣው ወደሚለው ነገርም ሊያስኬድ ስለሚችል እሱ ላይ እስኪ clear ትንሽ አጥራልኝ።
እኔ ለምሳሌ በ social media አያለው። እንዲያውም ህወሓት ሲከተል ነው የማየው። ብዙ ጊዜ social media ላይ የትግራይ አክቲቪስቶች ይሄ ነገር የህገ መንግስት እንትን አለው ወይ ደግሞ ይሄ ነገር እንደዚህ አይነት ተጽዕኖ አለው ብለው እንትን ያመጣሉ አጀንዳ። ለምሳሌ አንዴ ቀላል example ልስጥ። የወሰንና የማንነት ጉዳይ በህገ መንግስቱ በግልጽ ተቀምጠዋል። ለምሳሌ የወሰን ከሆነ ሁለት ክልሎች ራሳቸው ተደራድረው ይጨርሳሉ ነው የሚለው። እነሱ ካልጨረሱት የፌዴሬሽን ምክር ቤት ይጨርሰዋል ነው የሚለው። የማንነት ጉዳይም በተመሳሳይ ሁኔታ ማንነት ጥያቄ ያለው ህዝብ በየደረጃው ከወረዳ እስከ ክልል እስከ ፌዴራል ሂዶ የሚፈታበት መንገድ ተቀምጠዋል። ነገር ግን አሁን የማንነትና የወሰን ኮሚሽን የሚል ምንም የማይመለከተው የሚኒስትሮች ምክር ቤት አውጥቶ ለህዝብ ተወካዮች ምክር ቤት መርተዋል። ለምሳሌ ነው የምልህ፣ ለምሳሌ ነው የምልህ፣ ለምሳሌ አንድ ምሳሌ ነው እያመጣሁልህ ያለው።
እሱ ነው ህገ መንግስት ተጣሰ ለሚለው መነሻ። Okay፣
ስለዚህ ይሄ ወዴት ይወስደዋል ነገሩ ካልከኝ ጨዋታው ከህግ ውጭ ወዳለው ሰፊ ሜዳ ይወስደዋል ብዬ አስባለሁ። እኔ መንግስት አንደኛው ዋና ኃይሉ ህግና ህግ ማክበር ማስከበር መቻሉ ነው።
ህገ መንግስቱን ማዕከል አድርጎ ነው መንግስት የሆነው። ከዛ ውጭ ከሆነ መንግስት አይደለም። ስለዚህ ህገ መንግስቱ እየተጣሰ በሄደ ቁጥር የጨዋታ ሜዳ ወደ ጫካ ይገባል ማለት ነው። ከዛ በኋላ የህግ ጨዋታ አይደለም የሚኖረው፣ የአሸናፊዎች ጨዋታ፣ የጉልበት ጨዋታ ነው የሚሆነው። እና አንዱ example ይሄ ነው። ዋናው ነገር ቅድም ሲባል እንደነበረ ነው። በኢህአዴግ ውስጥ ያሉት ፓርቲዎች መተማመን የለም። ዋናው ችግር እኔ እንትን ብለው መተማመን የለም በእነሱ ውስጥ። የህዝብ ጥያቄ ገፍቶ መጣ። ስለዚህ የህወሀት ሰዎች ምንድን ነው ያደረጉት? ለውጭ ኃይል ከምንሰጠው ለኛ እኛ ጋር እኛ እያሳደግናቸው ልጆች አሉ፣ ለእነሱ ሰጥተን እናቁመው ነው ታስቦ የነበረ ማለት ነው። እነ ዶክተር አብይ ወደፊት አምጥተው ነገሩን የሚረግብ ነበር የመሰላቸው። እነ ዶክተር አብይ ደግሞ ወደ ህዝቡም ወደ ሌላ ኃይሎችም ሄዱ። ከዛ ህወሀት miscalculation ውስጥ ነው የገባው። ያሰበውና የሆነው እየተለያየ ነው የሆነው። አሁንም እንደተባለው አሁን የመጣው ኃይል ideology ምንድን ነው አይታወቅም። እንዲያውም እኔ ከአንድ ነገር ጋር ይመሳሰልብኛል። የደርግ እንትኖች ሲሰባሰቡ ወታደሮቹ የሚወያዩበት አጀንዳ ብዙ አልነበረም እና መንግስቱ ኃይለማርያም መጣና ይላል blackboard ላይ ኢትዮጵያ ትቅደም የሚል ጻፍ አለ። በቃ እንትኑ መሰባሰቢያው አጀንዳ ኢትዮጵያ ትቅደም ሆነና ቀጠለ። በኋላ ነው የማርክሲዝም ምናምን የተደረገበት። አሁንም የለውጥ ኃይል መጣና ዶክተር አብይ መጣና መደመር የሚል ሀሳብ ሰጠ። Everybody እንደፈለገ ተረጉሟል። Ideology ነው፣ ሊበራሊዝም ነው፣ አብዮታዊ ዲሞክራሲ ነው፣ አይታወቅም።
Okay፣ ወደ በኋላ ላይ የምንመጣበት ርዕስ ስለሚሆን እሱን እንቀጥልበታለን።
እና አዎ።
አሁን እዚቹ ርዕስ ላይ እንድነጋገር ኪዳኔ አንተ ጋር ልምጣና እንግዲህ የትግራይ ህዝብ አንድ ነው አንድ አይደለም የሚለው ክርክር መቋጫው የት ነው የሚደርሰው? ከዛ በኋላስ የሚመጣው የሁለቱ ግንኙነት ምን አይነት መልክ ይኖረዋል የሚለው ነገር የብዙዎች ስጋት ስለሆነ ነው። መቀሌን ጨምሮ በትግራይ ልዩ ልዩ አካባቢዎች ሁለት ጊዜ ህገ መንግስቱ ይከበር በሚል አጀንዳ ትልልቅ ትዕይንተ ህዝቦች መካሄዳቸው ይታወቃል። እና በዚህ ሰልፍ ላይ ከታዩት አንዳንድ መፈክሮች ውስጥ ለምሳሌ ዘርን ለይቶ የሚያጠቃ ህግ የማስከበር ሂደት ተቀባይነት የለውም የሚል መፈክር እና የመሳሰሉትም ታይተዋል። እና የትግራይን ህዝብ ከህወሓት ጎን ነው ለሚሉ ወገኖች እንደዚህ እንደዚህ አይነት መፈክሮቹ እነዚህ narrative ኦቹ እንደ መከራከሪያ እያቀረቡት ነው። ያንተ ምላሽ በዚህ ላይ ምንድን ነው?
አመሰግናለሁ። በትግራይ የተለያዩ የፖለቲካ እንቅስቃሴዎች ሲደረጉ ቆይተዋል። እንዳልከው በተለያዩ ከተሞችና ወረዳዎች ብዙ ህዝብ የተሳተፈባቸው ሰልፎች ነበሩ። ሰልፎቹ በዋናነት የህዝብ ሰልፍ ናቸው ማለት ይቻላል። የእኛ አባላትም ተሳትፈዋል። የማንም ፓርቲ አባል ያልሆኑም ተሳትፈዋል። ግን ህወሓት የራሱ ባነሮች አሳትሞ በመጨረሻ ላይም በራሱ መግለጫ ማሳረጊያ እየሰጠ የህዝቡ ጥያቄ ወደ ራሱ የፖለቲካ አቅጣጫ divert አድርጎታል። እና ባለፈው አሁን በተለይ በመቀሌ የተደረገው ሰፊ ሰልፍ የህወሓት ሊቀመንበር የተናገረው ህዝቡን አይወክልም። እዛ ሲንጸባረቁ የነበሩት ለምሳሌ የምታከብረን አገራችን ካላከበረችን የምታከብረን ሀገር ለመመስረት እንገደዳለን የሚለው ህብረተሰቡን አይወክልም። እንደዛ አይነት አስተሳሰብ ያላቸው ሰዎች የሉም ባይባልም እንኳን ማለት ነው። ህዝቡ ለምን ወጣ የሚለው ነገር ብናየው በጣም መሰረታዊ ነገር ነው። ምክንያቱም ህዝቡ በተለያየ ነገር እንዲቆጣ ጉዳዮች አሉ። ለምሳሌ በሰፊው ሲባል የነበረው የአንድ ብሔር የበላይነት አለ የሚል የፖለቲካ ዘመቻ ነበረ በዚህ ሀገር ላይ ማለት ነው። በሚዲያ፣ በፖለቲካ ምሁራን፣ በራሳቸው በኢህአዴግ ውስጥ ባሉ የገዢ ፓርቲ አባላት፣ ከዛ አልፎም 95 ለ5 ሚሊዮን ነው ግጥሚያው የሚል አንድ ህዝብ ወደ አንድ ከረጢት አስገብተው የ genocide አዋጅ ያወጁ ሚዲያዎች አሉ። ህዝቡ አንዱ ለቁጣ ከዳረገው አንድ ይሄ ነው።
የስልጣን የበላይነት ነው ወይስ የብሔር የበላይነት ነበረ ሀሳቡ? ወይም ከአንድ ብሔር የወጡ ሰዎች አብዛኛውን ስልጣን ተቆጣጥረውታል ነው ወይስ ብሔር እንደ ብሔር ከበላይ ሆኖ መራ ነው? እሱ ነው።
አሁን ስታየው ምንድን ነው በእያንዳንዱ ሀሳብ ጀርባ ያለው ስታየው የአንድ ብሔር የበላይነት አለ የሚል ድምዳሜ ነው ያለው። በኢትዮጵያ ውስጥም ይሄን ሀሳብ ነው የተዘራው። በተለያየ መድረክም ሲንጸባረቅ የምናየው ማለት ነው። ኢህአዴግ ውስጥ የኃይል አሰላለፍ አንዱ ፓርቲ የሌላውን የበላይ ሊሆን ይችላል። አሁንም ልክ የኃይል አሰላለፍ ብቻ ነው ለውጥ የተደረገው አሁን ኢህአዴግ ውስጥ ማለት ነው እንጂ አብዮታዊ ዲሞክራሲ አለ። በሐዋሳ ላይም እሱን አብዮታዊ ዲሞክራሲ ነው መስመራችን ብለው መርቀውት ነው የወጡት።
የ ideology ለውጥ የለም፣ አላደረጉም። አሁንም አገሪቷ የምትመራው በቀድሞው ፖሊሲ ነው። የውጭ ጉዳይ ፖሊሲው፣ የ domestic ፖሊሲ ሁሉ ካየኸው የአብዮታዊ ዲሞክራሲ ነው። እና አንዱ ለውጥ የለውጥ ሐዋርያ ሌላው ጸረ ለውጥ እኔ አይገባኝም። ለምን እንደሆነ ታውቃለህ? አገሪቷ የተቃኘችው በአብዮታዊ ዲሞክራሲ ነው። Plus ደግሞ አሁን
ግን እኮ በሐዋሳው ጉባኤ ላይ አብዮታዊ ዲሞክራሲ ለውይይት ቀርቦ ግን ያው የክርክር ጉዳይ ስለሆነ በይደር የታለፈ ጉዳይ ነው። ህገ መንግስታዊ ጉዳዮች ላይ ነው ስምምነት ላይ ተደርሶበት የነበረው።
እንደዛ ብለዋል፣ እንዲጠና ብለዋል። ወደ ሰልፉ ልምጣልህና አንድ ስድስት ጉዳዮች አሉ ህዝቡን በቁጣ እንዲነሳሳ ያደረጉት ማለት ነው። እነሱ ማየት ያለብን ይመስለኛል። ምክንያቱም መሰረታዊ ነገሮች ናቸው። አንዱ የኢህአዴግ ፖለቲካ እና እዛ ያለው crime ወደ አንድ ብሔር እና ከህወሓት አልፎም ወደ አንድ ብሔር የመስጠት አዝማሚያ ስላለ ነው። ሁለተኛ ደግሞ ይሄ የኢህአዴግ አባል ፓርቲዎች በውስጣቸው ያለው የፖለቲካ ሽኩቻ ወደ ህዝብ አውርደው ህዝባችን የችግሩ ገፈት ቀማሽ እያደረጉት ነው። ለምሳሌ በአማራ ክልል ወደ 50,000 ገደማ የሚገመቱ የትግራይ ተወላጆች ተፈናቅለዋል። በተለይ ሁመራና ዳንሻ አካባቢ መንገድ ላይ ሲተኙ ለተለያየ ችግር ሲዳረጉ ነበረ። በቢሊዮን የሚቆጠር ገንዘባቸውም በዛ ክልል ተዘርፏል። አማራ ክልል ያለው መንገድ በሙሉ ተዘግቷል። አንዱ ምክንያት ይሄ ነው። ሌላው ደግሞ ምንድነው? አሁንም የአማራ ዲሞክራሲያዊ ፓርቲ የኢህአዴግ አባል ፓርቲ ነው። እሱም በሚዲያው የሚያደርጋቸው የመረጃ ማሰራጫ እንትኖች የመሬት በኃይል እንመልሳለን የሚል በዘመቻ መልክ አለ።
ግን በፓርቲ ደረጃ
በፓርቲ ደረጃ ተወያይተው በጉባኤ አጽድቀው ማህተም ያለው release አድርገውታል። Page ኣቸውም አለ። ይሄ የፓርቲ አቋም ነው። አዴፓ
በኃይል እንመልሳለን የሚል እርግጠኛ ነህ?
የሚለው መግለጫው ላይ በኃይል እንመልሳለን የሚል ቃል በቃል ሳይሆን ከፀሐይ በታች ያሉ አማራጮች በሙሉ እንጠቀማለን ማለት ኃይል አለ ማለት ነው። እና በሰልፎችም ተንጸባርቀዋል። ይሄ በህገ መንግስት ሳይሆን የሚመለሰው መሬቱ በኃይል ነው የምንመልሰው የሚል አንጸባርቀዋል።
እንደው ወደ የትግራይ ህዝብና ህወሓት አንድ ነው ለማለት የሚያቀርቡት አንዳንድ ሰዎች ያንን ቅድም የጠቀስኩልህን ሰልፉና ሰልፉ ላይ ታይተው የነበሩትን መፈክሮች ነውና በዛ ያችን ብቻ መነሻ አድርገን እዛ መደምደሚያ ላይ መድረስ እንችላለን ወይ፣ እነዚህ ሰዎች ትክክል ናቸው ወይ ወደሚለው አሁን ያነሳቸውን issue ዎች አብረን ስለምንመጣባቸው ነው። ብዙ topic ኦች አሉ የምናወራቸው።
Okay፣ ህወሓትና የትግራይ ህዝብ አንድ ሊሆን አይችልም። ምክንያቱም የትግራይ ህዝብ የተታገለው ለሀቀኛ ዲሞክራሲ ነው፣ ለትክክለኛ ፍትህ ነው፣ ለፍትሃዊ የኢኮኖሚ ልማት ነው የተታገለው ህዝባችን ማለት ነው። ሰማዕታት ሲሰዉ ይህንን እናደርጋለን በሚል ቃል ተገብቶላቸው ነው። ነገር ግን የህወሓት አመራሮች ይህንን ለግላቸው የቡድናዊ የስልጣን ማራዘሚያና ለቡድናዊ ጥቅማቸው የኢኮኖሚ ጥቅማቸው ለማስከበር ጠለፉት፣ hijack አደረጉት የህዝቡ ዓላማ ማለት ነው። አሁን ያለው ሁኔታ ደግሞ ለአንድ የኢህአዴግ ቡድን ወይ ደግሞ የህወሓት ቡድን ለዛ ነው እየተሰራ ያለው። ህዝቡ ዲሞክራሲም አላገኘም፣ ፍትህም አላገኘም፣ ፍትሃዊ ልማትም አላገኘም። ህዝብ ለህዝብ ያለው ግንኙነትም ገመዱን በጣጥሰውታል። ስለዚህ ይሄ የሚያሳይ ምንድን ነው? የትግራይ ህዝብ እንደ ማንኛው ህዝብ ለውጥ ይፈልጋል። ለለውጥም በጣም ብዙ መስዋዕት ሲከፍል ቆይተዋል። ችግሩ ምንድን ነው? ትግራይ ውስጥ ያለው ለዲሞክራሲ ለፍትህ የሚደረገው ትግል በሚዲያ አይዘገብም። እዛ የምንታገል ሰዎች ደግሞ ሚዲያዎች ለምሳሌ የመንግስት ሚዲያዎች እነዚህ ኢቲቪ፣ ፋና፣ ዋልታ ምናምን የሚባሉት የኛ የተለየ ሀሳብ ያለን ሰዎች አይቀርቡንም። Selectively ነው የሚያቀርቡት። ካቀረቡትም እነሱ ይፈልጉታል። ህወሓትና የትግራይ ህዝብ አንድ ነው የሚል እነሱም ይፈልጉታል። ህወሓት እንደዛ የሚለው እንደ ምሽግ ሊጠቀምበትና ለራሱ የፖለቲካ ዓላማ ሲል ነው እንደዛ የሚያደርገው። ማጭበርበሪያ እንትን ነው by the way። ማንም ህዝብ አይደለም የፖለቲካ ድርጅት መልአክ ቢመጣም አንድ አይነት ሃይማኖት አይኖረውም። እና ይሄ ጉዳይ ግልጽ መሆን አለበት ማለት ነው።
እሺ፣ እረፍት አድርገን እንመለሳለን። ተመልካቾቻችን እየተከታተላችሁ ያላችሁት በፌዴራል መንግስቱና በትግራይ ክልላዊ መንግስት መካከል ባለው ወቅታዊ የግንኙነት ጉዳይ ላይ ነው። ይህ የግንኙነት ጉዳይ ወዴት እያመራ ነው የሚለውን ሀሳብ በጋራ እየተወያየንበት ነው። ዝግጅታችን ይቀጥላል። አብራችሁን እንድትቆዩ ግብዣችን ነው።